በመንፈስ መቃጠል አስፈላጊ ነው። በመንፈስ መቃጠል ለምን አስፈለገ ብለን ዝርዝር ሁኔታዎችን ስንል፣ መጽሐፍን ስንመለከት አንድ አምስት ነገሮች ጣል አድርጌ ልለፍ፣ ዋና ሀሳብ ስላልሆነ። በመንፈስ መቃጠል አንደኛው በጌታ መንገድ ላይ ለመሮጥ ይረዳል። አሜን። በመንፈስ የሚቃጠል ሰው ነው ይሄንን ረጅሙን የጌታ ጉዞ፣ ቀጭኑን መንገድ ተጉዞ የሚጨርስ። በጌታ መንገድ ሲጓዙ ትዕግስት ያስፈልጋል፣ ሰፊ ትዕግስት። ስለዚህ በመንፈስ የማይቃጠል ሰው በጌታ መንገድ ላይ መሮጥ አይችልም። ሁለተኛው በተስፋ ደስ እንዲለን እዚህ ላይም እያብራራ ይናገራል። በጣም የሚገርም ነገር ነው። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ይላል። በመከራ፣ በችግር፣ በእግዚአብሔር መንገድ ላይ እንድንታግሰን እንድንሮጥ፣ በተስፋ ደስ እያለን ክርስትናችንን እያጣጣምን ለመሄድ ከፈለግን በመንፈስ መቃጠል ያስፈልገናል። አሜን ነው ወይ? ክብር ለእግዚአብሔር ይሁን። ሶስተኛው ዓላማችንን ለመምታት ሰነፍ እንዳንሆን ይሁላችሁ ቁጥር 11 ላይ እዚህ ተቃጠሉ ከሚለው ፊት እንዲህ ይላል፣ ለስራ ከመትጋት አትለግሙ ይላል። ምን ማለት ነው? ማከናወን፣ ዓላማችሁን መፈጸም፣ መስራት አትለጉሙ ካለ በኋላ ለዚህ መፍትሄው በመንፈስ የምትቃጠሉ ሁኑ። አሜን። በመንፈስ ምን ሁኑ? የምትቃጠሉ ሁኑ ይላል። ሃሌሉያ። ስለዚህ ዓላማችንን እንድንመታ፣ ተግባራችንን እንድንፈጽም፣ to do our business እግዚአብሔር የሰጠንን እንድንፈጽም ምን ያስፈልገናል? በመንፈስ መቃጠል ወገኖች። አራተኛው ብርሃናችን እንዲበራና እንዲታይ በመንፈስ የሚቃጠሉ ሰዎች ጌታ ኢየሱስ ክርስቶስ ከብሉይ ኪዳን ጀምሮ ተነሽና አብሪ ብርሃንሽ ይውጣ ይላል። አዲስ ኪዳን ላይ ደግሞ እኔ የዓለም ብርሃን ነኝ ካለ በኋላ እናንተ የዓለም ብርሃን ናችሁ። የዓለም ብርሃን፣ ብዙ ሰዎች የእግዚአብሔርን የክርስቶስን ብርሃን reflect አያደርጉ። ምክንያቱም በመንፈስ የሚቃጠሉ ስላልሆነ። በመንፈስ መቃጠል ምን እንደሆነ በኋላ እመጣበታለሁ። ሶስት ነጥቦችን እናገራለሁ። ዋና ነጥቤ እሱ ስለሆነ፣ ነገር ግን በዘመናችሁ በሙሉ እግዚአብሔር አምላክ ብርሃናችሁ ወጥቶ ለሰው እንዲታይ በመንፈስ የምትቃጠሉ። አሜን። ለዚች ዓለም እንድናበራ፣ ይቺ ዓለም በጨለማው ተይዛለች። በጨለማ ውስጥ የሚያበራ ብርሃን ሌላ አይምሰላችሁ፣ እኔና እናንተ ነን። እግዚአብሔር ለምድር በእኛ ያለው ብርሃን ደግሞ ከጠፋ አስቡት። ዛሬ ብዙዎች ወደ ጌታ ለመምጣት እየፈለጉ ብዙ ሰዎች እንቅፋት የሆኑባቸው። እግዚአብሔር ይህን መልእክት በሚሰሙት ሁሉ ላይ እግዚአብሔር እማጸነዋለሁ። ብርሃናችን እየደመቀ ይምጣ፣ በመንፈስ የምንቃጠል ያለ። አሜን፣ ሃሌሉያ። አምስተኛው በመንፈስ የሚቃጠል ሰው በክፉ አይነካም። እሳትን ዝም ብሎ የሚነካ፣ በእሳት ዝም ብሎ የሚጫወት ሰው የለም። አሜን ነው ወይ? አጋንንት ዝም ብሎ አይጫወትበትም። በመንፈስ የሚቃጠሉ ሰዎችን አጋንንት ያውቋቸዋል፣ የጨለማው ኃይል ያውቋቸዋል። እግዚአብሔር አምላክ ዛሬ በኢየሱስ ክርስቶስ በመንፈስ የመቃጠል ጥማትና ረሃብ ይክተት። ስለዚህ በመንፈስ መቃጠል ያስፈለገው መንፈስ ውስጥ ስንሆን ወገኖች ሆይ እንከለላለን። በመንፈስ የምንቃጠል ከሆነ ዝም ብሎ ምንም ነገር አግኝቶ አያጎዳንም። እግዚአብሔር ዛሬ በመንፈስ የመቃጠልን ምስጢር ያብራል። ከተናጋሪው በላይ ያብራላል። ከምትሰሙት በላይ በውስጣችሁ ያለው የእግዚአብሔር ቅባት ይግለጥላል። አሜን። ስለዚህ በመንፈስ የሚቃጠል ሰው ይከለላል። ሮሜ 12ን እናወጣና ሮሜ ምዕራፍ 12ን አውጥተን አብረን እናነባለን። ሃሌሉያ። በጌታ በኢየሱስ ስም አነባለሁ። ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉ፣ ከበጎ ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለስራ ከመትጋት አትለጉሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታም ተገዙ። በተስፋ ደስ ይበላችሁ፣ በመከራም ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ።
የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ፣ ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ፣ ራሳችሁ አትበቀሉ፣ ለቁጣው ፋንታ ስጡ እንጂ። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። እግዚአብሔር የዘላለም አምላክ እናመሰግንሃለን፣ እናከብርሃለን። ስለ ቅዱስ ቃልህ ተመስገን። ጌታ ሆይ፣ ቃልህ ብዙ ምርኮ ካገኘ ሰው ይልቅ ደስ ያሰኛል። እውነት ነው። ስምህ የተባረከ ይሁን። ጌታ ሆይ፣ ያጣ ሰው ሲያገኘው፣ እግዚአብሔር የተቸገረ ሲያገኘው፣ በፈተና ያለ ሲያገኘው፣ አባባ ቃልህ ውስጥ ድል፣ ቃልህ ውስጥ ኃይል፣ ቃልህ ውስጥ መጽናናት፣ ቃልህ ውስጥ እግዚአብሔር ሰላም፣ ቃልህ ውስጥ እረፍት አለ። ስምህ የተባረከ ይሁን። አሁንም በኢየሱስ ክርስቶስ ስም እለምናለሁ። እግዚአብሔር አምላክ ቃልህን ወደ እያንዳንዳችን ላክልን። እግዚአብሔር አምላክ መንፈስ ቅዱስ በቅዱሳን ውስጥ ያለው የእግዚአብሔር ቅባት እንድትገልጥ፣ እግዚአብሔር ማወቅ የሚገባቸውን እንዲያውቁ፣ መረዳት የሚገባቸውን እንዲረዱ፣ እግዚአብሔር አምላክ ይህንን እግዚአብሔር መልእክት የሚሰሙ ላይ ሁሉ ቅባት በኃይል እንዲሰራ ጸለይኩኝ። ጌታ መድኃኒት በኢየሱስ ክርስቶስ ስም ክብር ሁሉ ለስምህ ይሁን። ቀሪውን ጊዜ ስፍራውን ሁላችንንም እግዚአብሔር አምላክ ቃሉንም እግዚአብሔር አምላክ ለአንተ አሳልፌ ሰጠው። ጌታ ሆይ፣ ጭንጋፉን ሰው እርዳ፣ በነገር ሁሉ አትለይ። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔርን እናመሰግናለን። አንድ ሶስት ነጥቦች በመንፈስ ስለመቃጠል እናገራለሁ። በመንፈስ መቃጠል ማለት እንዴት ነው ሰው በመንፈስ የሚቃጠለው? በመንፈስ የምንቃጠለው እንዴት ነው? ሁላችንም አንደኛ ተሰሎንቄ ምዕራፍ 4 ከ14 እስከ 23 እናንብብ። ረጅም ክፍል ነው። ቢሆንም ግን ቃሉ ራሱ ሲነበብ እኔ እንደሚናገር አምናለሁ። እኔ ቃል ሲነበብ እግዚአብሔር እያሳለፈ ያለው ነገር አለ ብዬ አምናለሁ። ክብር ለእግዚአብሔር ይሁን። አሜን። አንደኛ ተሰሎንቄ ላይ ምዕራፍ 5 ላይ ከ14 ጀምሮ እስከ 23 ብናነበው ደስ ይለኛል። በጌታ በኢየሱስ ክርስቶስ ስም አነባለሁ። ወንድሞች ሆይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ፣ ማንንም ለሌላው በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካሙን ለማድረግ ትጉ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ። ከማናቸውም አይነት ክፉ ነገር ራቁ። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም፣ ነፍሳችሁም፣ ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። ወንድሞች ሆይ ስለ እኛ ጸልዩ። ይሄ ስፍራ እየተናገረ ያለው ሁሉን ታገሱ፣ ለሁሉ ደካሞችም ትጉላቸው ካለ በኋላ በጣም ደስ የሚል ነገር አለው። ቁጥር 17 እና 18 ሲናገር ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። ምን ማለት ነው? በመንፈስ መቃጠል ማለት በጾምና በጸሎት በእግዚአብሔር ቃል ስንተጋ በመንፈስ እየተቃጠልን ነው። አንዱ የመጀመሪያው ሰዎች አንዳንዴ እንጾማለን፣ ግን የሚቃትት ነገር የሚጸልይ ነገር የለም። እግዚአብሔር አምላክ የተሟላ ያርግልን። በመንፈስ ለመቃጠል መጾም መጸለይ ያስፈልጋል። አሜን ነው ወይ? እግዚአብሔርን ራሱ የጾም ጸሎት ስጠኝ ብሎ መማፀን ያስፈልጋል። እባክህ እግዚአብሔር ሆይ። አንዳንድ ሰዎች የችሎታቸው ውጤት ነው ጾም ጸሎት የሚመስላቸው። ጾም ጸሎት የእግዚአብሔር ቃልን ወገኖች ሆይ ማጥናት መብላት ከእግዚአብሔር ዘንድ ጸጋ ያስፈልጋል። እግዚአብሔር አምላክ ዛሬ ጾም ጸሎት ስጠኝ ብላችሁ ለምኑ ለምኑ። ጾም ጸሎት ቃልህን የምበላበት ስጠኝ ስጠኝ ብሎ መለመን simple ነው፣ ግን አናረገውም።
ቆይ ጾማለሁ፣ ቆይ ጸልያለሁ፣ ቆይ ጾማለሁ፣ ቆይ ጸልያለሁ ነው ብዙ ሰዎች የሚሉ። እንዲህ ሲሉ ቀናት ያልፋል፣ ዓመታት ያልፋል። እግዚአብሔር አምላክ የመነሳት ጊዜ ይሁንልን። ለአባታችን ዳዊት የመነሳት መዝሙር እንደተሰጠው የመነሳት ቃል ይሁንልን። ሃሌሉያ! በኃይል የምንነሳበት ጌታ ሆይ እባክህ ጾም ጸሎት ስጠኝ። እግዚአብሔርን የምንፈልግበት፣ ያለማቋረጥ ነፍሳችን የምትቃትትበት እግዚአብሔር አምላክ ያንን መንፈስ ይስጥ። ብዙ ጊዜ አንዳንድ ሰዎች ጸሎት የማይወዱ ሁሉ በጸሎት አይሆንም ይላሉ። ጸሎት ያስፈልጋል። ጸሎት በራሱ አምላክ አይደለም። ጸሎት በራሱ የሚመለክ አይደለም። ነገር ግን እግዚአብሔር አምላክ እንድንጾም፣ እንድንጸልይ፣ ቃሉን እንድንበላ ይፈልጋል። በእግዚአብሔር መንፈስ ለመቃጠል መጾም፣ መጸለይ፣ ቃሉን መብላት ያስፈልጋል። ሳታቋርጡ እንደውም እዚህ ቦታ ላይ የሚለው ጸልዩ፣ በሁሉ አመስግኑ። ከዛ በኋላ የእግዚአብሔርን ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ይህ የእግዚአብሔር ፍቃድ ፍቃዱን የምናውቅ ጾም ጸሎት ውስጥ ሆነን ቃል እየበላን ሳለ እግዚአብሔር አምላክ ፍቃዱን የሚያሳውቅበት፣ የምንሄድበትን መንገድ የሚገልጽልን፣ እግዚአብሔር መገኘት ውስጥ የምንውለው ውለን የምናድርበት ይሄ አንዱ መንገድ ነው። ይሄ ሁሉ ክርስቲያን ያውቀዋል። እግዚአብሔር አምላክ ይባርክ። ሃሌሉያ። ስለዚህ እግዚአብሔርን የጾም ጸሎት መንፈስ ስጠኝ፣ ቃልህን የምበላበት ጊዜ ስጠኝ፣ ስጠኝ እግዚአብሔር ሆይ። ስንሄድ፣ ስንቆም፣ ስንተኛ መለመን እግዚአብሔር አምላክ ያመጣዋል። አሜን። የለመኑትን እግዚአብሔር እንደሚሰጥ ለምኑ ይሰጣችኋል ብሎ ቃል ኪዳን ገብቷል። ሃሌሉያ። ሁለተኛው በመንፈስ ፍሬ መሞላት ነው። አንደኛው በጾም ጸሎትና በእግዚአብሔር ቃል መትጋት ሲሆን በመንፈስ መቃጠል፣ ሁለተኛው በመንፈስ ፍሬ መሞላት ነው። በጣም የሚገርማችሁ እግዚአብሔር አንድ ነገር ተናገረኝ በዚህ ላይ። ሁላችሁም ይሄን አንደኛ ቆሮንቶስ ሁላችንም አውጥተን እንድናነብ እኔ የምፈልገው ቁጥር 1 ነው፣ ግን ቢሆንም እስከ 10 ድረስ እናነበዋለን። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 13 ከ1 ጀምሮ እናንብበው። በኢየሱስ ክርስቶስ ስም የሚወደድ ቃል ነው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢት ቢኖረኝ ምስጢር ሁሉና እውቀት ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ለመመገብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ይለምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለንና። በጣም የሚገርማችሁ ነገር እግዚአብሔር እዚህ ላይ ገለጠልኝና ለራሴ ተገረምኩ። ምናልባት ገርማችኋል፣ እግዚአብሔር የሚያናግርበት መልኩ ነው። አንዳንዴ ሰዎች በጾም ጸሎት እየተጉ፣ በቃል እየተጉ፣ ነገር ግን የመንፈስ ፍሬ ፍቅር የሚባለው ነገር፣ እምነት፣ ተስፋ የሚባለው፣ ምሕረት፣ ቸርነት፣ ርኅራኄ የሚባለው የፍቅር ያዘራቸው ነገሮች የሉም በሕይወቱ። ስለዚህ ወገኖች ሆይ እንዲህ አይነት ሰው እየጸለየም በመንፈስ እየተቃጠለ አይደለም፣ እየጾመም በመንፈስ አይቃጠልም። እግዚአብሔር አምላክ ከዚህ ያድናችሁ። ለምን መጽሐፍ ሲናገር በጣም ይገርማል። ቁጥር 1ን ብታነቡት፣ 2ን ብታነቡት፣ ወይንም እስከ 10ም ብትሄዱ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ምን ማለት ነው? ነሐስ ማለት በድን ሆኛለሁ ማለት ነው። እግዚአብሔር አምላክ ዛሬ አይኖቻችንን ይክፈትልን። በመንፈስ መቃጠል ማለት ፍቅርን በሕይወታችን በሙላት መለማመድ ማለት ነው። መማርን፣ ይቅር ማለትን፣ ትዕግስትን፣ ትህትናን፣ ምሕረት፣ ቸርነት፣ እነዚህ የመንፈስ ፍሬዎችን፣ ሰላምን፣ ወገኖች ሆይ እነሱ ከሌሉንና የምንጾምና የምንጸልይ ከሆነና ቃል የምናነብ ከሆነ አስፈሪዎች ነው የምንሆነው። መንፈሳዊ ነገር ወገኖች ሆይ ይሄ በጣም አስፈላጊ። ፍቅር ከሌለኝ ሁሉ ነገር ከንቱ ነው አለ። ትንቢትም ይሻራል አለ። ስንጸልይ የሚሰጠን ጸጋ አንደኛ ቆሮንቶስ ምዕራፍ 12 እና ቅድም ያነበብንበት የሮሜ መልእክት ምዕራፍ 12 ስለ ጸጋ ስጦታ ያወራሉ። ስለ ጸጋ ስጦታ ነው የሚያወሩት። እነሱ ሁሉ ጸልየን የተቀበልናቸው፣ እግዚአብሔር ያገለግሉኛል ብሎ በዚህ የሰጠን ነገር በሙሉ በመንፈስ ፍሬ ማንቃጠል ከሆነን እነሱ ሁሉ ከንቱ ነው የሚሆነው። እግዚአብሔር አምላክ በመጨረሻው ዘመን አስጨናቂ ዘመን ይመጣል። በዚህ አስጨናቂ ዘመን የሚያልፉ በመንፈስ ፍሬ የተሞሉ ሰዎች ናቸው። አሜን። የመንፈስ ፍሬ ዋጋ ያስከፍላል። የመንፈስ ፍሬ ግን ወገኖች፣ ሰው በፍቅር የሚቃጠል ከሆነ በመንፈስ ቅዱስ እየተቃጠለ ነው፣ እየተቃጠለ ነው። ሰው በትህትና፣ ሰው ሰውን በመውደድ፣ ሰው ሰውን ይቅር በማለት የሚቃጠል ከሆነ፣ ጸሎታችን ራሱ ምሕረትና ቸርነት፣ ፍቅር፣ ሰላም ከሌላቸው ወገኖች ሆይ በመንፈስ እየተቃጠልን ሳይሆን እንደውም መንፈስን እያጠፋን ነው ምንሆን። እግዚአብሔር አምላክ ዛሬ በኢየሱስ ክርስቶስ ስም ውስጣችንን በመንፈስ ፍሬ ያብዛው። አንቸገርም ለመማር ወገኖች ሆይ፣ ይቅር ለማለት፣ ትሁት ለመሆን። በቀደም ዕለት በጣም ገረመኝ። ስለ መንግስተ ሰማያት እያሰብኩኝ አንድ ነገር እግዚአብሔር አስተማረኝና ተደነቅኩ። ምንድነው ያስተማረኝ? በመንግስተ ሰማያት ማን ነው ታላቅ፣ ትልቅ prize ለማግኘት የሚፈልግ ሰው? ወገኖች ሆይ፣ ብዙዎች በምድር ምድራዊ አስተሳሰብ ስላለን በምድር ላይ ብዙ ነገር ያለን ሰዎች በሰማይም ብዙ ነገር የሚኖረን ይመስለናል። ይሄ የዳቢሎስ ሽንገላ ነው። ነገር ግን ጌታ ኢየሱስ ክርስቶስ ሕፃን ጠራና ምን አለ? ደቀ መዛሙርቶቹ ማነው ታላቅ፣ ማነው ትልቅ prize ያለው በሰማይ ብለው ሲል simple ነው አላቸው። እዛም እዚህም ሄደን ተመልሳችሁ አሜን፣ ከእናንተ ታናሹ የሁሉ ታላቅ ነው አለ በመንግስተ ሰማያት። እግዚአብሔር አምላክ ይሄን መንፈስ ያብዛልን። በጣም ገረመኝ። ለካስ ሩቅ መሄድ አያስፈልግም። አሜን። ለካስ ብዙ ድካም የለውም። ይሄ እውቀት በርቶልን ልባችንን ዝቅ ማድረግ ይስጠን። አሜን። ልብ ዝቅ ማድረግ ይስጠን። በመንፈስ መቃጠል ይሄ ነው ወገኖች። ትሁት መሆን፣ እንደ ልጅ መሆን፣ እያወቁ እንዳላወቀ መሆን። ወደ ሌላ direction አትሳቡት፣ ግን ተውት። በዚህ እየበዛን ካለ በመንፈስ ቅዱስ እየተቃጠልን። ዛሬ በልሳን መጸለይ፣ የእግዚአብሔርን ቃል መጥቀስ፣ መስበክ ሆኗል በመንፈስ መቃጠል። ይሄ አንዱ ክፍል ነው፣ አያስፈልግም እያልኩ አይደለም፣ ግን ሁሉም አይደለም። የመንፈስ ፍሬ ያስፈልጋል። አሜን አሜን። በሩጫችን ላይ ከመንፈስ ፍሬ ከጎደልን ወገኖች ሆይ የመንፈስ ፍሬ ለክርስቲያን እንደ ነዳጅ ነው። በመንፈስ ለመቀጣጠል ክርስቲያን የመንፈስ ፍሬ ያስፈልገዋል። ነዳጅ መኪናን ለማቀጣጠልና ለመንዳት፣ ነዳጅ እሳትን ለማቀጣጠል እንደሚረዳ በሙሉ የመንፈስ ፍሬ ወገኖች ሆይ ለክርስቲያን ነዳጅ ነው። አሜን። እየነደድን በፍቅር፣ እየነደድን በትህትና፣ እየነደድን አልፈን እንድንሄድ ጌታ ይርዳን። ሶስተኛው የእግዚአብሔር ቃል በሕይወት መተርጎም ነው። ይሄ application ም የእግዚአብሔርን ቃል applied ስናደርግ በሕይወታችን ወሳኝ ነው። ብዙ ሰዎች application ላይ ይስታሉ። ታላላቆች ይስታሉ፣ ታናናሾች ይስታሉ። በተለይ ከሁሉም እግዚአብሔርን የሚያገለግሉ ሰዎች እግዚአብሔር አምላክ በዚህ ማስተዋል ይባርከን። አንደኛ ጢሞቴዎስ ምዕራፍ 4ን አብረን እናነብና አጭር ነገር ብዬ እንጨርሳለን። ሃሌሉያ። አንደኛ ጢሞቴዎስ ምዕራፍ 4 ላይ ከ1 ጀምሮ ብታነቡት ወይንም ደግሞ ከ1 ጀምሮ ዝም ብለን እናንበው ቃሉ ስለሚያናግረን በኢየሱስ ስም አነባለሁ። መንፈስ ግን በግልጥ በኋለኛ ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው ምግብ እንዲርቁ ያዛሉ። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከሚመች የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁኑና የሚመጣውን ሕይወት ተስፋ ስላለው ነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለንና ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ይህንን እዘዝና አስተምር፣ በቃልና በኑሮ በፍቅር በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። በጣም የሚገርም ነው። ጢሞቴዎስ ጳውሎስ እንዲቀጣጠል እኔ አነሳሳለሁ፣ እኔ አቀጣጥል፣ አንተ ያለውን ጸጋ አቀጣጥለዋለሁ የሚለው ነው። አንዱ መቀጣጠል ያለበት ይላችሁ የእግዚአብሔር እሳት በሕይወታችን እንዲቀጣጠል አንደኛው አልን ጾም፣ ጸሎትና ቃል ነው። ሁለተኛው የመንፈስ ፍሬ ነው፣ እሳት ነው። አንደኛ ቆሮንቶስ ላይ በተለይ በጣም ይገርመኛል። በቃ ተራራን እስካፈልስ ድረስ እምነት ቢኖረኝ፣ በመላእክት ልሳን ብናገር ምናምን እንደሚንሸዋሸው ጽናጽል ነኝ፣ እንደ ነሐስ ነኝ ይላል። ሁሉ ነገር በድን ነው አለ። እዚህ ላይ ሲመጣ ደግሞ ሶስተኛው የምነግራችሁ ነገር ምንድን ነው? የእግዚአብሔርን ቃል በሕይወታችን ስንተረጉም መጠንቀቅ አለብን። ጳውሎስ ለጢሞቴዎስ የሚጎተጉተው ከዚህ እሳት እንዳይወጣ ነው። አጋንንት ከሱ እሳቱ እንዴት እንደወጣ ሕዝቅኤልና ኢሳያስ ላይ ሲነግረን በምንድን ነው ይላል? ታበየ ይላል። ከእግዚአብሔር ቃል ወጣ። ስለዚህ እሳትህን አወጣሁት አለ። እግዚአብሔር አምላክ እሳታችን በሕይወታችን እንደተጠበቀ ወደ እሱ እንድንሄድ በዚህ እግዚአብሔር አምላክ ይራራልን ይከልለንም። ስለዚህ የእግዚአብሔርን ቃል በሕይወት ስተረጎም በትምህርት በአካሄድ ማንም ታናሽነትን አይናቀው፣ ምሳሌ የሆነ ኑሮ ኑር እያለው ነው። በሕይወታችን ስተረጉመው apply ስናረግ በሰው ላይም በኑሮም በአገልግሎታችንም መጠንቀቅ አለብን። አንዳንዴ ክርስቲያን to the extreme ሄዶ ከእግዚአብሔር ይልቅ ደግ፣ ከእግዚአብሔር ይልቅ መሐሪ፣ ሩህሩህ ሲሆን ታዩታላችሁ። እግዚአብሔር በቀደም ዕለት ምን ተናገረኝ? ክርስቶስ ሰምራ አትሁኑ የሚል ቃል። ክርስቶስ ሰምራን ታውቃላችሁ? የክርስቶስ ሰምራን ታሪክ እኔ በልጅነቴ ለቤተሰቦቼ አንብቤያለሁ። እሱን ልንገራችሁና እጨርሳለሁ። እንደዚህ እንዳትሆኑ እግዚአብሔር ይርዳችሁ። ክርስቶስ ሰምራ ማለት አንድ ሴት ነች፣ ያገባች፣ ከዛ የወለደች፣ ከዛ ኋላ እግዚአብሔር ጠርቷት ገዳም ገባች ነው የሚባለው። እቺ ሴት በጣም ትልቁ እዛ መጽሐፍ ላይ በጣም የሚያሳዝነውና ስህተቱ ምንድን ነው? ሴጣንና እግዚአብሔርን ልታስታርቅ፣ ይህን ሁሉ የሚሰራው ሴጣን አይደል? ስለዚህ እግዚአብሔርና ሴጣን ብትታረቁ እኮ ይሆናል። እግዚአብሔር ጸሎቷን ስለተሰማት ሴጣን እግዚአብሔር መጥቶ ተንጠልጥሎ እኛን ሊያድነን ያን ሁሉ መከራ የከፈለው ሁሉ ከንቱ ነው ማለት ነው። እሷ ከእግዚአብሔር ይልቅ ሩህሩህ፣ ከእግዚአብሔር ይልቅ አዋቂ፣ ከእግዚአብሔር ይልቅ እንዲህ ነው የስህተት መንፈስ። አንዳንዴ Pentecostal ም church ወንጌላውያን ቤተ ክርስቲያንም ከእግዚአብሔር ይልቅ ኃጢአት ሲመቻመች ይሰማል። እግዚአብሔር ይርዳል። መፋታት encourage ሲደረግ እግዚአብሔር ከዚህ ያውጣችሁ። አሁንማ የመጨረሻው ዘመን ስለሆነ ክርስቲያን ካልተጠቀለለ ሃይማኖት ሁሉ መከባበር እንዲህ በሚለው መንፈስ ወገኖች ሆይ በክርስቶስና በሌላው አምላክ መካከል ልዩነት እንደሌለ ዝማሬም እየወጣ ነው። ነገሮች ሁሉ እያጠቡን እያንሸራሸሩ ነው። እግዚአብሔር አምላክ ዛሬ በኢየሱስ ክርስቶስ ስም ወደ ስፍራችን ይመልሰን፣ በመንፈስ የምንቃጠል ያድርገን። ቃሉ እንዴት ነው የተተረጎመው? ቃሉ እንዴት ነው እየሆነ ያለው ማለት መቻል አለብን። Applied እንዴት ነው እያረኩት ያለው? አሳማኝ ነጥቦች ዛሬ በምድር ላይ ብዙ ናቸው። እውነቱ ግን የእግዚአብሔር ቃል። ብዙ አሳማኝ ነገሮች ትሰማላችሁ ከሳይንስ፣ ብዙ አሳማኝ ነገር ትሰማላችሁ ከሰው አይምሮ፣ ከፍጥረታዊ ሰው፣ መንፈሳዊ ከሚመስሉ theologians። እግዚአብሔር ግን በሕይወታችን የእግዚአብሔርን ቃል ስንተረጉም እግዚአብሔር ይርዳል። አለበለዛ መደንዘዝ ይመጣል። ቀስ ብሎ ታውቃላችሁ፣ ሰዓታችንን የሚያጠፋ ምን ችግር አለው የሚለው ነገር እግዚአብሔር በነገር ሁሉ ጳውሎስ በመንፈስ ይቃጠል ነበርና ገላትያ ቤተ ክርስቲያን ቀስ ብሎ ነው ጴጥሮስ ሸርተት ያለው ከተገረዙት ጋር፣ የተገረዙት ሲመጡ ካልተገረዙት ጋር መብላት እንዳይታወቅበት ፊት ለፊት ምን አልኩት ይላል፣ ገሰጽኩት። ለምን? ወሳኝ ስለነበረ። ያ ቦታ ላይ ያ ባይሆን ኖሮ ዛሬ ብዙ ሰዎች ጭንቅ ላይ ይወድቁ ነበር። ብዙዎቻችን ጭንቅ ላይ እንወድቅ። ደግሞ አንድ ቦታ ተገስጾ ነገር ካልቆመ፣ አንድ ቦታ አስተካክለ ነው ካልቆመ እየበዛ እየረዘመ መመለሻ እየጠፋው ነው የሚሄድ። አሁን ወንጌላውያን ቤተ ክርስቲያን ካልነቁ፣ ካልነቃን ሁላችንም no, no, no፣ ይሄ እግዚአብሔር አይደለም፣ No, no, no፣ የእግዚአብሔር ቃል እንዲህ አይደል ማለቱ አይደለም። ከተጻፈው አትለፍ ተብሎ ተጽፏል። ይሄ በቃ እግዚአብሔር ሁሉንም ይቀበላል። የጀርመን Pentecostal church የሚባለው አንድ ሰሞን መስፋት የሚለውን ነገር ይዘዋል። ለምንድን ነው ማንሰፋው? ስለዚህ ከምን ጋር? ከ Deutsche Alliance ጋር group እናርግ፣ ከ Ecclesian ጋር group እናርግ። እነዚህ ሁሉ ጥሩ ናቸው። ቤተ ክርስቲያን የሚመጡ እስቲ ይለወጡ ይሆናል እና እንዳለ እንቀበላቸው ግብረ ሰዶም ወደ ማለት ደረሱ። ምን እየሆነ ነው? ነገሮች ሁሉ መንገድ እየላቁ፣ ሰው በግሉ ኃጢአት ሊወድቅ ይችላል። ተነስቶ ይቅር በለኝ፣ ግን እንዳለ የቤተ ክርስቲያን ትምህርት ይዞ መስመጥ በጣም አደገኛ፣ በተለይ ግራና ቀኙን ለማይለዩ ለልጆች ክርስቲያኖች ከባድ ነው። ስለዚህ እግዚአብሔር አምላክ በመንፈስ ቃሉን ስንተረጉም በመንፈስ ሆነን እግዚአብሔር ልክ እንደገለጠልን በገለጠልን ልክ እንድንኖር ጌታ ይርዳን። አለመጠን እንዳናል፣ ከልካችን እንዳናል እግዚአብሔር ይርዳን። አሜን። ከልክ ያለፈ መሐሪ ምን ችግር አለው ታዲያ አይባልም። ችግር አለው፣ ከልኩ አንለፍ። አሜን አሜን ነው ወይ? አሜን። በመንፈስ ለመቃጠል እነዚህ ሶስት ነገሮች ወሳኝ ናቸው። አንደኛ ቃል፣ ጾም፣ ጸሎት፣ ቃል። ሁለተኛ የመንፈስ ፍሬ። ሶስተኛ ቃሉን በሕይወታችን መተርጎም። ስንተረጉም ደግሞ እንዳናዛባ መንጠቀቅ ያጠፋል። ምን ችግር አለው? እነከሌም እንዲህ አይደለም የሚኖሩት፣ እነከሌም እንዲህ አይደለም የሚኖሩት ብለን ቃሉን wrongly በሕይወታችን እንዳንተረጉም፣ የሰዎችን የተበላሸ ኑሮ አይተን እንዳንወሰድ ጌታ ይርዳን።